አየህ ልጄ፣ እጅህ የህይወት አይደለም፣ የሞት ሞት እጅ ነው።
Dio porco!
አይ ምነው እመብርሃን ኢትዮጵያን ጨከንሽባት? እስከ መቼ ድረስ እንዲህ ልቦናሽን ታዞሪባት፣ መቀነትሽን ታጠብቂባት? ፈተናዋን፣ ሰቀቀኗን፣ ጣሯን ይብቃ ሳትያት፣ አላንቺ እኮ ማንም የላት። አውሮፓ እንዲሁ ትናጋዋን በፋሽስታዊ ነቀርሳ ታርሳ ተምሳ በስብሳ ሂትለራዊ እባጭ ጫንቃዋን እንደ ኮረብታ ተጭኗት ቀና ብላ እውነት እንዳታይ አንገቷን ቁልቁል ጠምዟት ነፍሷን ድጦ ያስበረከካት ስልጡን ብኩን መጻጉዕ ናት። እና ፈርቼ እንዳልባክን ሲርቀኝ የኃይል ሹጋጋን አንቺ ካጠገቤ አትራቂ በርታ በይኝ እመብርሃን ቃል ኪዳኔን እንዳልረሳት እንዳልዘነጋት ኢትዮጵያ። አዎን ብቻዬን ነኝ፣ ፈራሁ፣ የምሸሸግበት ጥግ አጣሁ፣ የምጸናበት ልብ አጣሁ። እማማ ኢትዮጵያን መንፈሴ ተፈቶ እንዳይከዳት ፈራሁ። አዋጅ የምስራች ብዬ ከእናቴ ማህፀን አርፌ በኢትዮጵያ ማህፀን አርፌ ከአፈሯ አጥንቴን ቀፍፌ እረኝነቴን በሰብሏ በምድሯ ላብ አሳልፌ ከጫጩትና ከጥጃ ከግልገል ጋር ተቃቅፌ ከቆቅና ከሚዳቋ ከጅግራ ጠረን ስተሻሽ ከፍልፈል ጋር ሩጫ ስገጥም ከቀበሮ ድብብቆሽ አዝመራው ጣል ከንበል ሲል ከብቱ ለሆራ ሲነዳ ፈረስ ግልቢያ ስሸመጥጥ ከወፎች ዜማ ስቀዳ ነፍሴ በነፋስ ተንሳፎ በዋሽንት ዋይታ ስከዳ ያችን ነው ኢትዮጵያ ምላት። እመብርሃን ረሳሻት። የሳቅ የፍንደቃ ዘመን የምኞት የተስፋ ብጽዓት ያችን የልጅነት እናት አዛኝቱ እንዴት ብለሽ ጥርሶችሽን ትነክሽባት? ስሜን በስምሽ ሰይሜ በአገልግሎትሽ ስዋትት ከዜማ ቤት ቅኔ ቤት ከድጓ ቤት መጻሕፍት ከአንቺ ተቆራኝታ እድሌ ከአንቺ ተቆራኝታ ነፍሴ ከቀፈፋ ደጀ ሰላም ከቤተልሔም ቅዳሴ አኮ ቀፎ ዳባ ለብሶ ቅኔ ዘርፎ ግስ ገሶ ማህሌት ቆሞ መቅደስ አጥኖ በብር አክሊል ተሸልሞ እመብርሃን ያንቺ ጽላት ነፍሴ ላይ በእሳት ታትሞ ስሜን በስምሽ ሰይሜ በአገልግሎትሽ ስዋትት ለዋዜማሽ ግሸን ማርያም ለክብርሽ ደብረ ሊባኖስ ታዲያ ዛሬ ኢትዮጵያ ስትወድቅ ከምትሰጭኝ ለብርሃን ጦስ ባክሽ እመብርሃን ይብቃሽ፣ ባክሽ ምስለ ፍቁር ወልዳ ጽናት ስጭኝ እንድካፈል የእናቴን የኢትዮጵያን ፍዳ ከነከሳት መርዝ እንድቀምስ ከነደደችበት እቶን። ሕፃን ሆኜ የእርግብ ጫጩት አንዳንዴ ረሃብ ሲያዳክማት ችጋር ከጎጆዋ ገብቶ ዛፍ ግርጌ ሲጥላት እናቷ በራ ደርሳላት በአክናፏ ሙቀት ታቅፋት ግንባሯ ላይ እፍ እያለች ሕይወት ስትተነፍስባት ወዲያው ነፍስ ትዘራለች ሽር ብር ትር እያለች። እመብርሃን እናቴ ትንፋሽሽን እፍ በይብኝ፣ ጽናትሽን እፍ በይብኝ። አለዚያም ይችን የሞት ጽዋ እንዳልጠጣት አሳልፊያት፣ ቀጠሮ ቃሏን ግደፊያት። አለዚያም ጽናት ስጭኝ።
እንደ ጳውሎስ እንድጸና በፍርሃት እንዳልታሰር፣ በውስጤ ከሚታገለኝ በስጋ ወሬ እንዳልታወር፣ ፍርሃት ቢያረብብብኝ አንቺ ካለሽኝ አልፈራም። ኩርትም ብዬ እችልበት እሸሸግበት አላጣም። አለዛማ ብቻዬን ነኝ። ኢትዮጵያም ያለ አንቺ የላት። አስርጭብኝ የእምነት ቀንጃ ለጭንቀቴ መቀነቻ። አዎ ብቻዬን ፈራሁ፣ እሸሸግበት ጥግ አጣሁ፣ የምጸናበት ልብ አጣሁ።
Quando alla notte la plebe riposa, nella campagna, nell'ampia città, più non la turba la tema paurosa del suo vampiro che la sveglierà, che sempre sveglia, devota e tremenda, la Guardia Rossa la sua libertà, la borghesia cancrenosa ed orrenda, più non ritornerà, ritornerà. È la Guardia Rossa che marcia alla riscossa e scuoterà la fossa, la schiava umanità. È la Guardia Rossa che marcia e scuoterà la fossa, la schiava umanità.
አዩ አባቴ፣ አመጣጤ እንቅልፌ እየሞገተኝ፣ መንፈሴ እየተጣረረኝ፣ ሕሊናዬ እያሳደደ ፋታ ጸጥታ ነፈገኝ። እንዲህ በልክፍት መዘዝ በቁም ቅዠት በመቃበዝ ምንድን ነው የተያዘኝ በጣር የሚተናነቀኝ ብዬ ከብፁዕነቶ ለመንፈሴ አንዳች ብርሃን በኑዛዜ ቢለግሱኝ፣ እውነት አውቄ ለመዳን ቢማጸኑኝ ቢያስተምሩኝ፣ የእርሶን የአስተሳሰብ ሚዛን የቃል ኪዳኖ ጽናቱ ምስጢሩ ስለጨለመኝ በማወቅ ብርሃን እንዳገኝ እውነት ማየት ነው የራበኝ። እንቅልፌ እንዳይሞግተኝ መንፈሴ እንዳይጣረረኝ። አዩ አባቴ፣ መፈተኖ እኔን ፈተነኝ፣ መኮራመት መጨነቆ መጨበጦ እኔን ጨበጠኝ። ስለዚህ ብፁዕነቶ አንድ መፍትሄ ቢሰጠኝ፣ እውነትንም ታውቃላችሁ፣ እውነትንም ካወቃችሁ ነፃ ታወጣችኋለች፣ ፍትህ ትሰጣችኋለች ይላልና እውነትን ይስጡኝ። የእርሶን ያስተሳሰብ ጸዳል ይህ ነው ብለው ያስተምሩኝ።
ልጄ የሆነውን እንጂ ያልሆነውን እውነት አላይም፣ ወይም ነቢይ ነኝ ብዬ ከእምነቴ አልፈታተንም። ሆኖም ይህ የአመፅ ሞገድ ድንገት ደርሶ ሲያስገመግም፣ እንደ ምጽአት ታድሞ እንደ ጭጋግ ሲያስረመርም፣ የሀገሬን ሰማይ ሰማይ በቀን ጥልመት ሲያጠልም፣ በቁም መጋፈጤን እንጂ አውቃለሁ ህልም እንዳላለም። ታዲያ እንዲህ በቁም ተቀብሮ መቼም ወግ ላፍ አይቀረናም፣ ሙቶ አለኝ ይሏል ኑሮ፣ እንደ ጥጃ ፍርሃት ጸንሶ፣ እንደ ቁልቋል ወዝ አልቅሶ፣ ነፍስ ላይ ረካ ተንፍሶ፣ የቃል ኪዳንን ፈንግሎ፣ መተማመኛን ገርስሶ፣ እንዲያው ብቻ ለመጎተት በዘልማድ ለመዋተት ኖርኩ ብሎ ለመቃተት የሙት ቋሚ የቁም ዘበት ያለ ተስፋ ኖርኩ ማለት እሱ ላይ ነው የእውነት ቅዠት የህይወት ወዝ ያልዋለበት።
አዩ አባቴ፣ እኔ እኮ እንደርሶ ከወገኔ ከዝርያዬ እና ካስተዳደጌ የወረስኩትን የሀገር ፍቅርና የባህሪ ቅርሴን ውጬ ሸሽጌ ልዝለቀው አልኩ እንጂ ኢትዮጵያዊነታችሁ ከቶውኑ አልሰረጸብኝም፣ ባህላችሁ አልታነጸብኝም አላልኩም። ግንባሬን ከጠላት ግንባር፣ ጠባይን ከጠባዩ ሳጋጭና ሳሟሽ አብሮ የመዝለቅ ተስፋ ቢኖረኝ ምን አለን ያልኩት። ክብሬን እንደ ሰጎን ጆሮ ዋሻ ሸሽጌ፣ እድሌን እንደ ድመት ግልገል በጥርሴ አንጠልጥዬ፣ ሲገላምጡኝ ድሄ፣ ሲቃጡብኝ ኮብልዬ ልዝለቀው ባልኩ ይፍቱኝ እንጂ አይፍረዱብኝ ያልኩት።
ልጄ፣ እኔ መነኩሴ ነኝ። ምንኩስና ስጋዊ ሞት ነው። ለመንፈሳዊ እንጂ ለዓለማዊ ህይወት ሙት ነኝና ምናልባት የንፍገትና የራስ መውደድ ህመሜ በልማድ አዝቦልሃል ትለኝ ይሆናል። ግን ልጄ፣ እኔ እኔ የሚለውን ያንተነትክን አካል ያለበስከው እኮ ያው እናትና አባት የሰጡ ስጋና ደም ነው። ከነሱ ስጋና ደም ተከፈልክ እንጂ ይሄ አንተነትክን አንተ አልፈጠርከውም። ታዲያ ይሄ ከወላጆች በውርስ ተቀብለህ ያጎለመስከው አንተነትክን፣ ይሄ በፍርሃት እያኮላሸ እንደ ድመት ግልገል በጥርስ የሚያሰቅል፣ በጥሻ የሚያሸሽግ፣ መታሰቢያነታቸውን የሚያረክስ መዝለቅ የምትለው ዘለቄታ እውነትስ ከዚች ከድፍን ሌሊት ባሻገር፣ ከዚች ከብኩን ዘመንና ከመቃብራቸው ባሻገር የዘለዓለም ወቀሳውን አያስከትልብህ ይመስልሃል?
እኔ እኮ እኔነቴን ብቻ ነኝ አባቴ። እነሱ በጊዜያቸው ሕይወታቸውን ኖረው ሞታቸውን ሞተዋል። እኔስ የጊዜን ሕይወት ኖሬ የጊዜን ሞት እንድሞት አይፈቀድልኝም።
ፈቃድና ውሳኔውስ ያንተው ነው ልጄ። ብቻ ታሪክህ እንደ ስምና ስጋህ ከታሪካቸው እንደተወረሰ ሁሉ ኢትዮጵያዊ መታወቂያነትህም ከኢትዮጵያዊነታቸው የማይገነጠል መሆኑን አስቀድመህ ተገንዘብና ነው አንተነትህን የምታስበልጣቸው። ስትፈጠር የተፈጠርከው፣ ስትኖር የምትኖረው፣ ስትሞትም የምትሞተው ያው የእነሱኑ ስጋና ደም መሆኑን አስቀድመህ ተገንዘብና ነው የራስ መውደድክን የምታስበልጣቸው።
የራሴን ኑሮ ድርሻ ልኖር እንጂ የእነሱን የኑሮ ሀተታ ላስመሰክር አልተፈጠርኩም። ኑሮን ያለ ፈቃዴ ሞትንም ያለ ፈቃዴ ስላወረሱኝ ባልወቅሳቸውም አላመሰግናቸውም። እነሱም በግል ኑሮዬ እንዲወቅሱኝ ወይም እንዲያመሰግኑኝ አልፈልግም።
እውነትህን ነው ልጄ። የግል ኑሮ የምትለው ኑሮ